ውለታዋን ባወሳ ወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ
ዋጋዋ ስንት ይሆን? እናቴ እማ ቦሎቄ ሳይቀራት አረቄ ቸርችራ፣ ጫማ ጨርቋን ሳይቀር በብር ቀይራ፣ ልጇን ለማስተማር ወርቋን የምትሸጥ፣ የቀን ስራ ሰርታ ወገቧን የምትቆምጥ፣ ለቀናት ሳትቀምስ የሚበላ ምግብ በረሃብ ጠውልጋ ልጆች የምትመግብ ይቺ አይነቱ እናት ዋጋዋስ ስንት ይሆን?
እኔን ለማሳደግ በሴትነት አቅሟ የእናቱ ውለታዋን ባወሳ
እናቴ በጣም ነው የምወድሽ።
ደግነቷ ብዙ።
Guys፣ እንግዲህ ያው ሁላችሁም ታውቃላችሁ መቼስ ብዙ ጊዜ ማዘርን አናደርካት፣ አበሳጫሃት፣ አስለቀስካት፣ ኧረ ትሞትብሃለች፣ ኧረ ትጠፋብሃለች ምናምን ስትሉኝ ነበረ። ዛሬ ማዘርን ላናዳትም ሆነ ላበሳጫት ወይ ደግሞ የሆነ ነገር ላደርጋት አይደለም። ዛሬ ለማዘር ስጦታ አለኝ። ዛሬ ከማዘር ጋር ከቤተሰቦቿ ጋር አገናኛታለሁ። በተለይ ረጅም ዓመት ነው ከወንድሟ ጋር ከተገናኘች። ዛሬ ከነሱ ጋር ትገናኛለች። ከረጅም ዓመት በኋላ ይተያያሉ። እዚህ ጋር የምታዩት ደግሞ ceremony ለማዘር ያው በቃ ስጦታ ሲሰጥ መቼስ ዝም ብሎ አይሰጥም። አንዳንድ ceremony ዎችን እያዘጋጀንላት ነው ለእሷ ለእናቴ። እንዲሁም ቆይ አንዴ ለማዘር የእናትነት የፍቅር ጥያቄ እንጠይቃታለን። ስለዚህ ማዘርም አሁን ያለችው ሐዋሳ ነው። ከሐዋሳ እዚህ ድረስ ይዣት እመጣለሁ ማለት ነው። ስጦታዬን መጨረሻ ላይ አብራችሁ ለእናንተም surprise ስለሆነ አብራችሁ የምትደምሙና የምትደሰቱበት ይሆናል። እስከዛው ግን subscribe አድርጉኝ። እኔን subscribe ማድረጋችሁ እንዳትረሱ። አሁን ቀጥታ ወደ ማዘር ጋር። ክፈት በእናትህ ቶሎ በል። መድ ያለች እናቴ፣ መድ እናቴ፣ እማ ነይ አንዴ፣ ነይ አንዴ እናቴ፣ ነይ ነይ፣ ቶሎ በይ፣ ነይ በእናትሽ ነይ፣ ስለፈጠረሽ ነይ አንዴ፣ አዲስ አበባ ደርሰን እንመጣለን።
ኧረ ልቀቀኝ እባክህ። የምን አዲስ አበባ ነው የምታወራው?
እማ በእናትሽ አታስቸግሪኝ፣ አዲስ አበባ እንሂድ።
መምጣትህን እንኳን አልነገርከኝም። ዝም ብለህ ነው እኔን አትያዘኝ። ምን አዲስ አበባ እዚህ ጎረቤት ነው እንዴ?
አዲስ አበባ እማ በእናትሽ አታስቸግሪኝ፣ ከአዲስ አበባ ድረስ ነው የመጣሁት።
ምክንያት ለምንድን ነው?
ምክንያቱን እዛ ስንደርስ ታየዋለሽ።
ስትመጣ ለምን አልደወልክልኝም?
ለምን
እንዴት እንደዚህ ልሂድ ከነ ቢጃማዬ እንደዚህ ከነሻሼ?
እሺ ሂጂና ቀይሪ። እሺ ቶሎ በይ በእናትሽ።
ይኸው ለምን ጦርነት ነው?
ቶሎ በይ እናቴ።
ወደዛ ብል እባክህ፣ እኔ አልሄድም።
የኔ ፍቅር እሺ ቶሎ በይ።
ሄድልኝ።
ኧረ እናቴ አልጨረስሽም እንዴ? ኧረ ሻኪራ፣ ኧረ ሻኪራ። ነይ እሺ፣ አሁን ዓይንሽን አስርሻለሁ።
እንዴ ከዚህ እስከ አዲስ አበባ?
ምን ችግር አለው እናቴ? አንዴ በቃ መነጽሩም ያምርብሻል፣ በኋላ ታደርጊዋለሽ። እስከዛ እኔ ልጅሽ አደርግልሻለሁ። እሺ አንቺ እስከዛ አንቺ ደግሞ እቺን ታደርጊልኛለሽ። በዚህ
ኧረ ወይኔ ጉድ ፈላ ዛሬ ቀን።
ታሰረ ጸጉርሽ። ቀስ ብለሽ ግቢ።
ኧረ አላዛር በእናትህ እኔን ነገር ፍታልኝ፣ እኔ አልፈልግም።
ይኸው እናቴ አሁን የፈጠን ነው የምንደርሰው።
አንተ አላዛር፣ አላዛር፣ ቆይ ምን ይሻለኛል?
አቤት።
እኔ አልደርስም እንዴ?
እሺ አንዴ ትንሽ ነው የቀረን እናቴ።
ኧረ በእናትህ አላዛር ልፍታው።
እንዳትፈቺ።
ወይኔ አላዛር ምን ነካ? ቀስ በል።
ቀስ ምን ችግር የለም።
ወይኔ ዛሬ ምን አይነት ዕዳ ነው የገባሁት? ወይኔ ጉድ ይፈላ እንዳልወድቅ።
አትወድቂም እንዴ?
ምን እየጠበክ ነው? እሺ
ሊፍት እየጠበቅኩ ነው። ሊፍት አልመጣ ብሎኝ ነው።
ፈጣሪ ልፍታዋ።
ለምን እንዴ? ከዛ እዚህ ያልፈታሽ አሁን እዚህ ጋር የምትፈቺው?
ሰላም፣ እንዴት ናችሁ?
ሰላም።
ናችሁ? ጉዞ እንዴት ነበረ?
ጥሩ ነው፣ እግዚአብሔር ይመስገን።
መንገድ ጥሩ ነበር።
አሪፍ ነው።
መልካም። እሺ፣ ዳዊት እባላለሁ። ያው ከዚህ በፊት እሱም ነግሯቸዋል ስሜ። ስለ ቤት አውርተን ነበርና ያሉትን ምን ይመስላሉ፣ ምን ላይ ደርሰዋል፣ እንዴት እየሄደ ነው የሚለውን ነገር ደግሞ ከኔ ጋር detail እናወራለን ማለት ነው። ስለ ዲኤምሲ አጠር አድርጌ፣ ድርጅታችን ዲኤምሲ ይባላል። ስለ ዲኤምሲ አጠር አድርጌ ለመናገር ያህል ከ abbreviation ኑ ጀምር። ዲኤምሲ ምን ማለት ነው? ዳንኤል ማሞ ኮንስትራክሽን ይባላል። ይሄ ኮንስትራክሽን ድርጅት ረጅም ጊዜ የቆየና ብዙ ቦታዎች ላይ የመንግስትን የግለሰቦችን ፕሮጀክቶችን ይዞ ሲሰራ የቆየ ድርጅት ነው። ወደ 27 28 ዓመት አካባቢ ሆኖታል። ብዙውን ጊዜ ሲሰራ የነበረው road construction ላይ ነው። አሁን ላይ ደግሞ ወደ ሪል ስቴቱ ገብቶ ከጥቂት ዓመታት በፊት ሪል ስቴት ላይ ገብቶ ወደ 43 ቪላዎችን በ semi finish አስረክቧል። አሁን ደግሞ በደንበኞች ጥያቄ የአፓርትመንት ግንባታዎች ላይ ተገኝተናል ማለት ነው። ወደ 18 ብሎክ የሚይዙ አፓርትመንቶችን በ65,395 ካሬ ላይ የሚያርፍ ትልቅ huge የሆነ ፕሮጀክትን ይዞ ቀርቧል ማለት ነው። ከነዛ መካከል እናንተም አንዱ የቤት አባል ልትሆኑ ነው ማለት ነው።
ዲኤምሲ ከሌሎች በተለየ ሁኔታ ምን ይዞ መጥቷል?
Okay.
እሱን ማወቅ ፈልጌ ነው።
Okay፣ ዲኤምሲ ከሌሎቹ ሪል ስቴቶች ለየት ባለ መንገድ ይዞበት የመጣው ወደ አራት አምስት point ኦች አሉ። More ለመረዳት እንዲያመቻችሁ እናንተም ማለት ነው። የመጀመሪያው ከ delivery አንጻር ወይም ደግሞ ከማስረከቢያ ጊዜ አንጻር ዲኤምሲ በደንብ አጥንቶበት በደንብ ዲዛይኑን ወደ 2 ዓመት ተኩል በላይ ረጅም ጊዜ አጥንቶበት በዲዛይን፣ በአሰራር፣ በአገነባብ፣ በአከፋፈል ላይ በደንብ ተጠንቶ የመጣ ነው። ለምሳሌ ከማስረከቢያ ጊዜ ብናይ ወይም ደግሞ delivery time ብናይ የመጀመሪያው በአዲስ ቴክኖሎጂ ነው የሚገነባው። Aluminum formwork በሚባል ቴክኖሎጂ ነው። Asian ቴክኖሎጂ ነው። ይሄ ቴክኖሎጂ ወደ 2 ዓመት ተኩል በሚፈጅ time ውስጥ semi finish ኡን በሱ ለማስረከብ አስበናል። Full finish ኡን ደግሞ በ36 ወር ወይም ደግሞ በ3 ዓመት ውስጥ ለማስረከብ እቅድ ይዘን እየሰራን ነው ማለት ነው። ዲኤምሲ sister company ዎች አሉት። ብዙ እዛው construction ላይ ብዙ sister company ዎች አሉት። ስለዚህ የሚያገኘውን ግብአት ከየት ያገኛል? ከዛው ከ sister company ዎች in-house ማለት ነው። ማለት construction አለው sister company ዲኤምሲ ኮንስትራክሽን አለ፣ ዲኤምሲ ማርብል አለ፣ ዲኤምሲ import and export አለ፣ ዲኤምሲ የጠጠር አሸዋ እና ብሎኬት ማምረቻ አለ፣ ዲኤምሲ ፈርኒቸር አለ፣ ዲኤምሲ ማርብል አለ። እነዚህ ሁላ አንድ ላይ አቅፎ የያዘ ድርጅት ነው ማለት ነው። ስለዚህ ከተለያየ አንጻር፣ ከግብአት አንጻር ለምሳሌ አሸዋ፣ ጠጠር፣ ብሎኬት ቢፈልግ ከራሱ ከዲኤምሲ sister company ይረከባል ማለት ነው። ሌላ የ construction ኑን ይሄ የቁፋሮውን ስራ construction ኑን ሙሉ handle አድርጎ mat foundation ኑን structure ኡን የሚሰራለት ሌላ construction ድርጅት አይቀጥርም ማለት ነው። ስለዚህ ከዚሁ ከራሱ ድርጅት ላይ እሱን አስይዞ ይሰራል ማለት ነው። ሌላው የእንጨት ስራዎችን፣ የፈርኒቸር ስራዎችን አሁን እዚህ ጋር የምታዩትንም እዛው በ sister company የተሰራ ነው። ሌላ marble ኡንም finishing ላይ ስደርስ የምንጠቀማቸው marble ኦችንም ከዛው ነው የምንጠቀማቸው ማለት ነው። ሌላው ከዲዛይን አንጻር ነው። ሁለተኛው ለየት ብሎ የመጣበት point ከዲዛይን አንጻር ስናየው በዲዛይኖቹ በቱርክና በዱባይ ስታንዳርድ እዛው ሲጠኑ የነበር እና ለረጅም ጊዜ ተጠንቶ ከ2 ዓመት በላይ፣ ቅድም እንደነገርኩሽ ከ2 ዓመት በላይ ዲዛይኑ ተጠንቶ እዚህ ውስጥ ሀገራችን ላይም ከሚገኙት ከብዙ ሪል ስቴቶች ላይ የተወሰደ አለ ማለት እነሱ ጋር ያላቸው አሁን ላይ መኖር ያለበት future plan ን በማሰብ በደንብ ተጠንቶ የተሰራ ነው ማለት ነው። እስከ ዛሬ ከምናውቀው ቀጥታ ከውጭ ስንገባ ልናገኝ የምንችለው ቀጥታ ሳሎን ነበር። በሳሎን በኩል አልፈን ነበር መኝታ ቤት። እነዚህን ሁሉ አስቀርቶ የራሱን privacy የጠበቀ ቀጥታ ከውጭ በር ስንገባ ሁለት አማራጭ እናገኛለን። ለምሳሌ ወይ ወደ ሳሎን ወይ ወደ መኝታ ቤት። ስለዚህ ይሄ privacy ን የጠበቀ እዛው ላይ ፊት ለፊት በር ላይ የአጋዣችን ወይም ደግሞ maid's room የሰራተኛ ክፍል፣ ሻወር፣ ሽንት ቤት ያለው ለብቻው፣ kitchen ኑ balcony ያለው ወጥተን በረንዳ ላይ spicy food ስላሉ እነሱን መጠቀም የሚያስችል እነዚህ advance የሆነ ዲዛይንን ይዞ መጥቷል። ሶስተኛው ከ service አንጻር ነው። ማለት አንድ building በብዙ አይነት መንገድ ሊሰራ ይችላል። ግን ውስጡ ላይ service ኦቹ ምን ምንድን ናቸው የሚሉትን ነው። እነሱን ስናይ አንደኛ በአንድ floor ላይ አምስት ሊፍቶች አሉት። እነዚህ አምስት ሊፍቶች ምንድን ናቸው?
አራቱ passenger lift ነው ወይም ደግሞ የሰው መጓጓዣ ነው። አንዱ ደግሞ የእቃ ማጓጓዣ፣ ሙሉ ትልቁን ሶፋ ይዞ መውጣት የሚያስችል፣ የእቃ ተሸክሞ በደረጃ የመውጣትን hassle የሚቀንስልን ነው ማለት ነው። ሌላው ሁለተኛው ደግሞ swimming pool፣ የመዋኛ ገንዳ አምስቱም ዋና ዋና ህንፃዎች ላይ አምስቱም የህፃናት መጫወቻ አሉት፣ የአዋቂ መዝናኞች አሉት፣ የመዋኛ ገንዳዎች አሉት። በተረፈ ደግሞ በተጨማሪ ምን አለው? ለሰርግ፣ ለሀዘን፣ ለደስታ የሚውሉ ሰፋፊ አዳራሾች አሉት። Parking የቤቶት ካሬ ላይ የማይደመር በነፃ አለው። እዛው parking ኡ ላይ ምን አለ? Future plan በማሰብ የ electrical charge station አለው። የኤሌክትሪክ መኪኖች ስለሚገቡ charge የምናደርግበት ይኖረዋል ማለት ነው። ከተደራሽነት አንጻር ስናየው ደግሞ ምንድን ነው፣ ብዙ ጊዜ luxury የሚባል አፓርትመንት ስናይ የሚይዘው ብዙ ጊዜ ከሁለት መኝታ ቤት ጀምሮ ነው። እሱም ካሬዎች ትላልቅ። እኛ ግን ተደራሽነትን ስናስብ ሙሉ ታችም ያለው መሀል ላይ ያለው ሁሉንም ስናስብ ከስቱዲዮ ነው የጀመርነው። ከ56 ካሬ ጀምረን እስከ 186 ካሬዎችን ይዘን መጥተናል ማለት ነው። ለሁሉም ህብረተሰብ ታሳቢነት በማድረግ ማለት ነው። ይህንን ሁላ facility እንዴት ማግኘት እንችላለን? እንዴት ነው ሰውን access የሚያደርገው? ይሄ ቢሮክራሲው፣ የሪል ስቴት ቢሮክራሲ የቀነሰና እጥር ምጥን ያደረገ ነው። አንድ ሰው የሚፈልገውን አሁን ላይ location ኑን ያውቃል፣ building ኡን ያውቃል፣ እንዲሁም ደግሞ ስንተኛ floor ላይ እንዳለ አውቆ agreement ተዘጋጅቶለት ነው ይዞ የሚሄደው ማለት ነው። ስለዚህ አየር አይደለም የሚገዛው፣ just ያለን ነገር ነው የሚገዛው ማለት ነው። እሺ፣ ወደ ካሬ አማራጮች ስንሄድ ለምሳሌ ከስቱዲዮ ብንጀምር እኛ ጋር ከ56.6 ካሬ ጀምሮ አለን ወይም ደግሞ 57.7 ድረስ ካሬዎች አሉ። እነዚህን ስቱዲዮ ነው የምንላቸው። Just እኛ ስቱዲዮ አልናቸው እንጂ ሰፊ ባለ አንድ መሆን የሚችሉ ናቸው። ዲዛይኑን በሁለት አይነት መንገድ ነው፣ with finishing እና without finishing። ቅድም እንዳወራነው with finishing ስንል ሙሉ ለሙሉ ጥንቅቅ አድርገን ስናስረክብ በ3 ዓመት ውስጥ እናስረክባለን። Without finishing ደግሞ ሲሆን በ30 ወር ውስጥ፣ with finishing ደግሞ በ36 ወር ውስጥ እናስረክባለን። 2 ዓመት ተኩል እና በ3 ዓመት ውስጥ ማለት ነው። በእነዚህ ውስጥ ስናስረክብ እነዚህ ካሬዎች ምንድን ናቸው? ባለ አንድ የምንለው ለምሳሌ ከ77 ካሬ፣ 77.7 ካሬ ጀምሮ እስከ 98 ካሬ ድረስ አሉ። ባለ ሁለት ደግሞ የምንለው ከ123 ካሬ እስከ 155 ካሬ ድረስ አለ። ባለ ሶስት የምንለው ከ146 ካሬ እስከ 177 ካሬ ድረስ አለ። ባለ አራት የምንለው ከ177 ካሬ እስከ 186 ካሬ ድረስ እናገኛለን ማለት ነው። እነዚህ ብዙ የካሬ አማራጮች እንዳሉ መግለጽ የሚያስችለን ነው ማለት ነው። ሌላው አከፋፈል ብለሽ ነበር።
ያከፋፈል፣ አዎ።
የአከፋፈሉ መንገድ ስንሄድ የሶስት አይነት አከፋፈል መንገዶች አሉ። አንደኛ cash የምንለው አከፋፈል ምንድን ነው? አሁን ላይ 25% መክፈል ስትችዪ ወይም ደግሞ ስትከፊ እስከ 8% የሚደርስ discount ታገኛለሽ ማለት ነው። ሁለተኛው ደግሞ ይሄድ ሄድና እንደ አቅምሽ ማለት ነው 20፣ 30፣ 40፣ 50 እያልሽ ስትከፊ እስከ 100 ስትከፊ እስከ 25% የሚደርስ ደግሞ discount ታገኛለሽ ማለት ነው። ይሄ interval ኡን የነገርኩሽ ከ8 እስከ 25% discount አለው ማለት ነው። ሌላው ሁለተኛው አከፋፈል ደግሞ ግንባታው ሂደት የሚከፈል፣ ይሄኛውም ቆንጆ አማራጭ የሚባለው እና ጥሩ የሚባለው ነው። ለምሳሌ ቅድሚያ የምትከፊው 10% ከፊ እና የተቀረውን 90% በግንባታው ሂደት ዙር በ9 ዙር የምትከፊበት ነው። ይሄ በ9 ዙር የምትከፊው ያከፋፈል ዘዴ ለአንቺ ምን ይጠቅምሻል? ዝም ብለሽ በየወሩ or በየ2 ወሩ አይደለም። የእኛ time based ሳይሆን progress based ነው። ይሄ ምን ማለት ነው? ግንባታ ካለና ካለ ብቻ ነው የምትከፊው ማለት ነው። እንደሌላው ሪል ስቴት ቀስ እያልሽ በየወሩ progress ኖረም አልኖረም የምትከፊው አይደለም። ብዙ በዘጠኝ አማራጭ መሆኑ ለአንቺ more advance እንደ ቁጠባ እንደማለት ነው። More የሚያበረታታ ክፍያ ነው። ሶስተኛው ደግሞ የባንክ አማራጭ ነው። ባንክ የምንለው ምንድን ነው? 50% ኡን ከፍለሽ 50% ኡን ደግሞ ቀስ እያልሽ የምትከፍይበት የእፎይታ ጊዜ የሚሰጥሽ ማለት ነው። ያን ያህል የማያጨናንቅሽ ማለት ነው። ቀስ እያልሽ 50% ኡን ትከፍያለሽ፣ 50% ኡን ደግሞ ከባንክ ጋር አያይዘሽ ያለውን progress የምትሄጂበት ነው ማለት ነው። እንዴት አያችሁት?
አይ አሪፍ ነው በእውነት ደስ ይላል።
አሪፍ time ነው። More ያሉትም ቆንጆ ቆንጆ ሰገነትም ስለሆነ G+25 ነው እንደነገርኩሽ። እዛ ላይ በደንብ ከተማው ላይ ለቡ ላይ ታውቂዋለሽ። አሁን ምን ያህል አሪፍ እንደሆነ ሰፈሩ ወጥተሽ view ማየት የምትችይበት ሶስት አይነት view አለ። ለምሳሌ እኛ compound view አለ፣ hillside view አለ፣ city view ይባላል። እነዚህ ሶስቱንም view ዎች compound ላይ ሆነሽ ወደ ውስጥ ማየት የምትችይበት ነፋሻማውን ቦታ፣ ወደ city ው ማየት ከፈለግሽ easily ደግሞ access ማድረግ የምትችይው አለ። ከዋናው አደባባይ፣ ከአዲሱ አደባባይ ከፍ ብለሽ መስቀለኛው ጋር እነዚህ በደንብ access የምታደርጊው ለመኖሪያ የሚሆን ቆንጆ አፓርትመንት ነው እና ያው ምርጫው አሪፍ ነው ብዬ አስባለሁ።
አይ አሪፍ ነው። በጣም የሆነ ተመችቶኛል። ተባረክ።
ያው የዲኤምሲ እንግዲህ site ኣችን ይሄንን ይመስላል። አሁን ያሳየው ሙሉ compound ኡ ሙሉ ለሙሉ የመጣንበት ይሄንን ይመስላል። በአጠቃላይ ቅድም እንዳወራችሁት ወደ 65,395 ሜትር square ላይ ያረፈ site ነው ማለት ነው። አሁን የምንገኝበት A1 የሚባለው ብሎካችን ላይ ነው። Already ግንባታውን እንዳየው ደግሞ ወደ ሁለተኛ ፎቅ አካባቢ እያለቀ ነው የሚገኘው ማለት ነው። አሁን እንደምታየው smooth ግድግዶች ናቸው ያሉት። ዝም ብለህ ቻክም መቀባት ትችላለህ። ለ plastering እና ለቻክ በጣም easy ነው የሚሆነው። ቀለም ቀብተህ መኖር ትችላለህ። ለምሳሌ ሰው እንዳቅሙ መኖር የሚችልበት አይነት ነው የሚሆነው ማለት ነው። ከ quality አንጻር ብያለሁ። ሁለተኛው earthquake ቢነሳ አሁን ለምሳሌ እዚህ አካባቢ ላይ shake አድርጎ ነው የሚቆመው። ለምን መሰለህ? አንድ ሁለት column አይደለም፣ ሙሉ ግድግዳው ራሱ column ነው የሚሆነው። So ለምሳሌ አራት ማዕዘን የሆነ ነገር shake ቢያደርግም እዛው shake አድርጎ ነው የሚቆመው እንጂ የመፈራረስ እንትን አይኖረውም ማለት ነው። ምን ያህል ነው ከፍታው? ለምሳሌ ceiling ኡን ካያችሁት ይሄኛው እንደውም basement ነው የቆምንበት፣ ለዛ ነው ትንሽ ዝቅ ያለ 3 ሜትር አካባቢ ነው ወደ ላይ ማለት ነው። ያ ማለት የቤቱን ከፍታ በደንብ ውበት እንዲኖረው ያደርጋል። እነዚህ 2 ከ70 በ2 ከ50 ነው ሊፍቶቹ። Maybe ቅድም የ head office ኡ ስንመጣ የነበረውን ሁለት እጥፍ ይሆናሉ እነዛ። ያ 1050 ኪሎ ግራም ነው የመመዘን አቅም ያለው። ይሄኛው ደግሞ ወደ 2100 ኪሎ ግራም ይመዝናል። ወደ 20 ምናምን ሰው መጫን ይችላል። እቃ ሙሉ አሁን ለምሳሌ ሙሉ አልጋ መያዝ ይችላል በቁመት ራሱ ማለት ነው። ያ 2 ከ70 በ2 ከ50 ስለሆነ ማለት ነው። ትልቁ ደግሞ ምንድነው እዚህ ጋር lift system ኡ ልክ አንዱን ስትነካው ዝም ብሎ ይመጣል። ቀድሞ የመጣውን ገብተህ መሄድ ትችላለህ ማለት ነው።
የእናቱ ውለታዋን ባወሳ
ኧረ ላዛር እንዳልወድቅ።
አትወርቂም። ነይ ቀስ
ወዳለው፣ ደግነቷ ብዙ መሆኑን አውቃለው።
አንተ ልጅ መጫወቻ እኮ ምን ይሻለኛል?
ቀስ በይ።
ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር
አስቆረጥከኝ።
ማሚ እንኳን ደስ አለሽ ነው።
ይኸው እንካ።
እንኳን ደስ አለሽ፣ እንኳን ደህና መጣሽ።
አሜን። እሺ አመሰግናለሁ።
አንድ ማነብልሽ ግጥም አለኝ። ዋጋዋ ስንት ይሆን ይላል። እሺ ልጀምር በቃ። ዋጋዋ ስንት ይሆን? እናቴ እማ እናቴ ቦሎቄ ሳይቀራት አረቄ ቸርችራ፣ ጫማ ጨርቋን ሳይቀር በብር ቀይራ፣ ልጇን ለማስተማር ወርቋን የምትሸጥ፣ የቀን ስራ ሰርታ ወገቧን የምትቆምጥ፣ ለቀናት ሳትቀምስ የሚበላ ምግብ በረሃብ ጠውልጋ ልጆች የምትመግብ ይቺ አይነቱ እናት ከወዴት ትገኛለች? ዋጋዋስ ስንት ይሆን?
ጠባች እኔን ማሳደጓ።
በልጆቿ ዓለም ውስጥ ራሷን የረሳች፣ በውርጭ በፀሐይ መልኳን ያጠቆረች፣ እሷ ሳትለብስ ልጆቿን ምታዘንጥ፣ ለሌላ እየበራች ራሷን ምትቀልጥ፣ እናትም አባትም ሆና ሁለት ፍጡር ቀን ከሌሊት ፈክታ ለልጆቿ ስትጥር ይህች አይነቱ እናት ዋጋዋ ስንት ይሆን? ከቶ አይተመንም የዚች እናት ዋጋ፣ ተዘርዝሮ አያልቅም ሺህ ጊዜ ቢወጋ። አንድዬ ፈጣሪ እድሜዋን አርዝሞት ከድካሟ ዋጋ ከበላይ ቆጥሮላት፣ ልጆቿ ሁነናት ጥላና ከለላ፣ ቀሪውን ዘመኗን በምቾት በተድላ ምንም ሳይጎልባት ሳቋ ሳይቋረጥ ያማራትን ሁሉ ያሻትን በመምረጥ ሁሉ የሆነላት ሁሉ ተደርጎላት የልጅ ልጅ እያየች የምትኖር ያደርጋት። እናቴ በጣም ነው የምወድሽ።
ሆዷ ከዛም በጀርባዋ ጡቷን እያጠባ
የኔ ውድ አታልቅሺ በቃ እናቴ። እና አሁን ወደዚህ የጠራሁበት ዋነኛ ምክንያት ዛሬ ለአንቺ የምሰጥሽ ስጦታ ስላለ ነው። አንቺ ስትወስኚ ነው ይሄን ስጦታ የምሰጥሽ። አንቺ ስትፈልጊ ነው። ገብቶሻል? እና ከቤት ድረስ አንቀልቅዬ ያመጣሁሽ ያው ቤትሽን አፍርሼብሻለሁ፣ ብዙ ጥፋት አጥፍቻለሁ። ግን ያንን ጥፋት ደግሞ በዚህ ይቅርታ እንድታደርጊልኝ የይቅርታ ጥያቄም ጭምር ነው። ለመጀመሪያ ጊዜ ደግሞ ትልቁ ሽልማቴ ነው። ከሆነ እንዲሆን ካልወደድሽው ደግሞ ሌላ እንቀይራለን። እሺ እናቴ፣ በቃ ነይ እንሂድ።
ልጇን ትወዳለች።
አንቺ ከወደድሽው ደግሞ እዚሁ አብረን መጨረስ እንችላለን።
እኔ በጣም ወድጄዋለሁ፣ ግን አንተም ከወደድክልኝ ይበቃኛል።
እሺ
ስለዚህ ቀጣይ step ምንድን ነው? ወደ agreement ኡ እንሂድ ማለት ነው።
ስሞትም አለበት።
መድኃኒት ሀብታሙ።
ይሄ እኛ ጋር የተሰራ